አባቴ አባቴ ይላል። ድንቅ አዛውንቶች ተጀምሯል። ክቡራትና ክቡራን፣ እኔ አቅራቢያችሁ ቤቢ ነኝ። ይሄን ፕሮግራም ስፖንሰር አድርጎ ያቀረበልን እንግዲህ ተሰማና ቤተሰቦቹ ከዘራ አስመጪ ነው። አንዴ ለተሴ ይላል አባቴ ተሴ። እንዲሁም ደግሞ ምርጥ ምርጥ የአዛውንት ዳይፐሮችን ይዘን መጥተናል። በፈለጋችሁ size ና
Hello፣ አዎ እዛ interview ጋር ነኝ። እኔ እንጃ ስንት እንደሚከፍሉኝ እዛ ነኝ። ግን
ለጨዋታ አባቴ አባቴ አይገባለሁ ተዚህ ጋር ያዝ ይላሉ
አይ
ይላል አባቴ ድንቅ አዛውንት።
አዎ እንግዲህ እኔ እንጃ፣ እኔ ጠርቶኝ እዚህ ይዘላል እሱ። እሺ እደውልልሃለሁ።
ተመልሰናል አባቴ ይላል። እንግዲህ እንኳን ደህና መጡ።
እንኳን ደህና መጡ። አንተ ብለህ ጥራኝ እንጂ ምን ከአንተ በልጬ ነው?
እዚህ ፕሮግራም ላይ አንተ ተብሎ አይጠራም፣ አንቱ ነው የሚባለው። ይሄ 20 30 አይደለም፣ 20 80 ነው አባቴ ይላል።
እሺ እሱ ችግር የለውም። ለማንኛውም ስንት ነው የምትከፍለኝ? ለነገሩ ደህና ከከፈልከኝ ለምን አንቱ አይደለም አንቺ ብትለኝም ችግር የለብኝም።
እንዴ ይህን ሰው መስማት የለበትም። እዚህ ፈልጎ እንደመጡ አውሩ።
እሺ እኔ እዚህ ዝግጅት ስመጣ በጣም ደስ ብሎኝ ነው የመጣሁት። በመምጣቴ በጣም ደስተኛ ነኝ። እንደገና ወደዚህ ስመጣም ዳግም እንደተወለድኩ ነው የምቆጥረው።
ይሄ ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል አባት።
እሺ አንተ የምትፈልገውን ተናገርኩ አይደል? ስንት ነው ገንዘቡ?
እንዴ ከዚህ በኋላ አስወጡታለሁ። ስለሱ አይጠይቁኝ። ነገራችን ላይ የዛሬ ስፖንሰራችን ይላል አንበርብር ጠጅ ነው አባቴ፣ አንበርብር ጠጅ።
ይሄ ካለ ክፍያውን ቢቀር ችግር የለም።
ለምን አቀዳሪ ይላል አባቴ። እያየ እያየ ይኸውልህ ይኸውልህ አንበርብር ጠጅ ይኸውልህ ይኸውልህ አባቴ ይሞላ ይሞላ።
ይበቃል፣ በቂ ነው። እንዳለ መሬት ላይ
ያዝ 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 ያዙ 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 አባቴ ያዘልላል አባቴ ይላል። ያዝ ያዝ።
በጣም ቆንጆ ጠጅ ነው። ይሄንን የጣለችው እርግጠኛ ነኝ ጠይም ናት።
ጠጅ ቀምሰው የጣለቿን ሴት መልክ ያውቃሉ። ይሄ የሚገርም talent ነው። ድንቅ ሼባ፣ ድንቅ አዛውንት፣ ድንቅ አዛውንት አባቴ።
አዎ እንደዛ ትንሽ እንዲህ ሳየው ረዘም ትላለች።
ቁመቷ
አዎ 37 38 እድሜዋም የሄደ ነገር ነው። ያው ብትጠይቃት ግን 21 ነው የምትለው።
እሺ፣ እድሜያቸውን ይዋሻል። ደስ ይላል
አዎ
አባቴ ይላል። የዛሬው ፕሮግራማችን እንደተለመደው ሁሉ ለየት ያለ ተሰጥኦ ያላቸውን አዛውንት ይዘን መጥተናል። እኚህ ሮጦ አይደክሙም የተባለላቸው አትሌት አዛውንት ነው ያመጣ ነው። ሳምባቸው ራሱ የፈረስ ነው የተባለ ይጠይቃል። ምን ያህል እውነት ነው?
እውነት ነው። እኔ መካሻ እባላለሁ። ስራዬ ቁጭ በሉ ነው የምሰራው። በዚህ ስራዬ እንግዲህ ብዙ ሰዎችን አስተዳድርበታለሁ።
ቁጭ በሉ ምንድን ነው?
ቁጭ በሉ ማለት ሸዋሸዋ ማለት ነው።
አይ ነገር እንዴ ሌባ ኖት እንዴ?
አይ ሌባ አይባልም፣ ሌባ አይባልም። እንግዲህ በእኔ ስራ አገሪቷ አሁን ለደረሰችበት ደረጃ ድረስ የበኩሌን ድርሻዬን በገባሁበት መስሪያ ቤቶች በሙሉ እየበላሁ ነው የኖርኩት። በጣም የሚገርምህ ነገር እኔ ለሙያው ካለኝ ታታሪነት የተነሳ ካለኝ ፍቅር የተነሳ ከተሾምኩበት ከተነሳው በኋላ ራሱ በግል ይሄንን አስቀጥዬ በተለያዩ ቦታዎች እበላ ነበር።
የሚገርም ነው። አሁን ይሄ ትውልድ ከእርሶ ምን ይማራል?
ከኔ ታታሪነትን ይማራል። ከኔ አልጠግባይነትን ይማራል።
አይ ይሄ ልክ አይደለም። ይሄ ሌብነትን እኛ እናበረታታም፣ ልክ አይደለም።
እንደምልህ እኮ ቀላል ሆኖ አይደለም፣ አልጋ ባልጋ ሆኖልኝ እኮ አይደለም። እኔ ይኸውልህ አሁን ጀርባዬን ገልጬ ባሳይህ እንዳለ ጠባሳ በጠባሳ ሰንበር በሰንበር ነው።
አሃ ሰው ይማታ ነበር፣
ይማታል ትላለህ እንዴ? ይረግጠኝ ነበር እንጂ። አሁን ይሄ ጭንቅላቴ ማለት ነው በጣም ከመደብደቡ የተነሳ ደንዝዞ በቃ ምን ልበልህ፣ በጭንቅላቴ ራሱ አሁን እሄዳለሁ። ሞቷል ጭንቅላቴ።
መሄድ ይችላሉ እንደዚህ።
አዎ
ይሄ አዲስ talent ነው አባቴ ይላል። በአናቶት ይቆማሉ እዚህ።
አዎ፣ ስንት ስንት አይነት እርግጫና ስንት አይነት ዱላ መሰለ በተለያየ ቦታ ላይ ያስተናገድኩት።
የሚገርም ነው። ታዲያ አሁን እርሶ ድንቅ አዛውንት ኖት፣ እንደዚህ በጭንቅላት ለመሄድ ያስቻሉት ምን ቢመገቡ ነው?
አመጋገብ እንኳን ያገኘሁትን ነው የምበላው፣ የተገኘውን ነው የምበላው። ከየትኛውም ቦታ ኮንዶሚኒየሞች ላይም እንዲህ ወጥ ድስት ምናምን ተጥሎ ምናምን ካገኘው ያለችውን አንስቼ ሮጬም ስለሆነ ያገኘሁትን ነው በላው ነው።
ያገኘውን ብልት።
አዎ።
ይሄ ይገርማል። አባቴ አባቴ ይላል። ድንቅ አዛውንት ከዚህ ሁሉ ህይወት ልምዶ ምን ይቆጮታል?
ትንሽ የሚቆጨኝ ምንድን ነው፣ ያው አሁን ሽማግሌ ሆኗል ብለው እንደ በፊቱ የፈረስ ጉልበት የለውም ብለው ሰዎች እንደ ሌባ ስለማያዩኝ ይከፋኛል።
እንዴ
እና እንደ ሌባ አያየኝ። ያ ደግሞ በጣም ስሜቴን ይጎዳዋል።
እንዴ
ብዙ ነው የደከምኩት።
ታዲያ ምን ክፋት አለው?
እንዴት ክፋት የለውም እንዴ? እኔ እኮ ይኸውልህ ድሮ ስንት ፋን ነበረ መሰለ። በአንድ ገበያ እንኳን መሀል ገብቼ የሆነ ዕቃ አንስቼ ስሮጥ እኮ ከኋላ ሰው እየተከተለ ሌባ ሌባ ስለኝ እኔ በቃ sprint እያደረኩ ደስ እያለኝ ነበር። አገር ወክዬ ምሮጥ ነበር ይመስለኝ ስሮጥ ብታይ ሌባ እያለ እየታጀብኩ ነበር ምሮጥ።
ከኋላ ይደገፉ ነበር። የሚገርም ነው።
አዎ።
ድንቅ አዛውንት sprint ያደርጋሉ።
እና ያው ያ ሁሉ ቀረ፣ አሁን የለም። አሁን ያሳዝናል እሱ። ሌላው ደግሞ ምን መሰለ፣ እዚህ ማህበረሰብ ላይ የሚያናድደኝ የሚያሳዝነኝ ነገር ምንድን ነው? ስለኛ ያለው አመለካከት አለ።
ማለት
ማለትም ምን ይላል ማህበረሰቡ? ሌባ ላመሉ ዳቦ ይልሳል ይላል።
ይሄን አውቀዋለሁ። ይልሳል
አዎ ይላል። ግን የኛ እንደዛ አይደለም። ዛሬ እኔ በተግባር ለማሳየት ዳቦ ይዤ መጥቻለሁ።
እንዴ
ሌባ ላመሉ ዳቦ ይልሳል የተባለው ስህተት፣ እኛ አንልስም፣ እኛ እንበላለን፣ እኛ እንበለዋለን።
ድንቅ አዛውንት ይላል። ያለ ሌባ ላመሉ ዳቦ አይልስም። አባቴ አባቴ እያየ እያየ ዳቦ ይገመጣል።
እንጃ እኔ አላቅም። የድሮ ሌባ ዳቦ ይልስ ሲሆን አይልስ ሲሆን፣ እኔ ግን እኛ አንልስም።
አባቴ ይላል። ይሄ ለእኔ ራሱ አዲስ ነው። ሌባ ዳቦ ሲበላ ዛሬ አየ።
አዎ።
እሺ እሺ
አዎ። እንደገና ሌላ ደግሞ ምን ያሳዝናል ካልከኝ የሌባ አይነ ደረቅ መልሶ ልብ ያደርቅ ይባላል። እሱም ስህተት ነው። እኔ አሁን ስሰርቅ ስያዝ አይነ ደረቅ አይደለሁም፣ አለቅሳለሁ። በጣም አለቅሳለሁ። እኔ ባላለቅስ ህዝቡን በእርግጫ በጡጫ ያስለቅሰኛል። ይህ አባባል ስህተት ነው።
ይገርም።
አዎ።
የሌባ አይነ ደረቅ በለቅሶ ልቡን ልቅ ነው የእርሶ።
ልስጥህ እንዴ? እንካ ከሌባ ጋር የበላ ባየ በነካ በጨበጣም ትገባ ይሆን
አባቴ አባቴ የሚገርም ነው። አንበርብረን ይዘናል። እራት አያስፈልግም። ካፍታ ቆይታ በኋላ እንመለሳለን።
ብላ።
ተመልሰን መተናል። ድንቅ አዛውንቶች ይቀጥላል። እኔ የምለው የሚወዱት ሙዚቃ አለ እንዴ?
እኔ የምወደው እንኳን ሙዚቃ ግን የምጠላው ሙዚቃ አለ። የምወደው የለም።
የማን ነው?
የምጠላው ሙዚቃ ፍጠን ፖሊሱ የሚለውን ሙዚቃ አልወደውም። አዎ።
ፍጠን ፖሊሱ አባቴ አባቴ ይላል።
አዎ።
ድንቅ አዛውንት በእውነት በድንቅ አዛውንት ስም እዚህ መጥተው ምርጥ የህይወት ተሞክሮን ስላካፈሉን ከልብ እናመሰግናለን። ቀጣይ እንግዳ ስለሚኖረን
እሺ፣ እኔም ያው ደስ ብሎኛል። በጣም ነው አንተን ማደንቅህም ማከብርህም እና እንደው ስሰናበት ግን አቅፌ ቻው ብዬ ብልህ ደስ ይለኛል።
አመሰግናለሁ። ይታቀፋል አባቴ ይላል ይላል አባቴ።
እሺ እሺ እሺ፣
እሺ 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 እሺ
ደስ ብሎኛል፣ ደስ ብሎኛል በጣም። እሺ እሺ፣ እቺን ሊያዛት አይደል?
እሺ ያዛት ያዛት።
አዎ፣ እሺ።
ድንቅ አዛውንት ይላል። ከዘራቸውን ቀጣይ የምንጠራቸው እንግዳችን ነጋዴ ናቸው። በንግድ ስራ በጣም ስኬታማ የሆኑ አዛውንት ናቸው። መጥተው ልምዳቸውን ያካፍሉናል። አልመጡም እንዴ? ሰዓት እኮ የለንም። እንዴ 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 ሼባው ስልኬ ተበልቷል። አባቴ ይላል አባቴ አባቴ ድንቅ አዛውንት ስልክ አንቺ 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 Hello፣ አቤት።
Hello፣ አሁን የመጣሁት ሽማግሌ ነኝ።
የአሁኑ ሽማግሌ
አዎ፣ እንትን ስልኩን password ኡን ረስቼው ነው።
ምን password ኡን
አዎ።
ድንቅ አዛውንት በሉት። ይለያሉ፣ እርሶ ይለያሉ፣ ይለያሉ፣ አባቴ ይለያሉ። ቀጣይ እንግዳችን ይገባሉ። እንግዲህ እንኳን ደህና መጡ።
እንኳን ደህና ቆየ። ምን ያነፋርቅሃል? እ?
አይፎኔን ተበላው።
እና ምን ይጠበስ? ስማኝ፣ እኔ ከ13 ጊዜ በላይ ስንት አይነት ኪሳራዎች አስተናግጃለሁ።
እሱ ደግሞ ስለ ኪሳራ ማን ጠየቁት? እኔ አይፎኔን ተበላው ነው ያልኩት። ለመሆኑ አይፎን ተበልቶ ያውቃል?
ኧረ አፈር ብላ።
እሺ፣ እንዴት ስኬታማ እንደሆኑ ይንገሩኝ።
ጥሩ ጥያቄ ነው። ሳትነፋረቅ ስማኝ።
ወይኔ አይፎን።
እጭ ትሰማኝ እንደ ስማኝ አንተ።
ቀጥሉ፣ እየሰማሁ ነው።
ስማኝ፣ እኔ መጀመሪያ በቆሎ ነበር እየጠበስኩ የምሸጠው። ከዛ ምርር ሲለኝ ማራገቡ ምን ሲሉ ምን ማለቱ ማቀጣጠሉ ምርር ሲለኝ በቆሎ ለምን እየተከልኩ እንደገና አላድግም ብዬ እርሻ ጀመርኩ። ከዛ ከሰርኩ።
እሱ ደግሞ ስለ መክሰሩ ማን ጠየቁት? እንዴት ስኬታማ ሆኑ ነው ያልኩት።
እኮ ወደ እሱማ ልመጣልህ እኮ ነው።
እንዳመጡ እንዳመጡ ወደ ቅድሙ ሽማግሌ እንዴት ተጠግቶ ነው የበላው።
እሺ፣ እሱን ቶ ዋናው ስኬት የጀመረው ያገለገሉ እቃዎችን ግዥና ሽያጭ ከጀመርኩ በኋላ ነው። እየሰማኸኝ ነው? ያገለገሉ እቃዎችን ግዥና ሽያጭ ስጀምር ያኔ ተወረወርኩልህ ተወረወርኩልህ ተመነጠቅኩ።
ወዴት?
ጣመኝ፣ ቢዝነሱ ጣመኝ፣ ያጓጓል። ከዛ የዛኔ ነው ይኸውልህ ልጄ፣ የዛኔ ነው አራቱን ጥርሶቼን አውጥቼ የፎሽኳቸው። አገልግለው የለ ዳርኳቸው
እና የገዛ አራት ጥርሶን ሸጡ።
አራቱን ጥርሶቼ እና 28 አለኝ አይበቃኝ? 28 አለኝ የቀረ አይበቃኝም?
በስመ አብ በስመ አብ! ለገንዘብ ብሎ ጥርሶት ይሸጣል።
አንተ ሞኝ ሞኝ ነህ ሞኝ ነህ። ተሎት ንገረኝ። አንተ ሞኝ ስማኝ፣ መጀመሪያ ተረዳኝ። እኔን 32 ጥርስ ኑሮኝ እኔ የሚበላ ከሌለኝ ምን ዋጋ አለው?
እውነት እርሶ ድንቅ አዛውንት ነው።
ዋጋ ምን ይጠቅምሃል ጥርስ?
ወይኔ አይፎን! ሬስ። እሺ፣ ዛሬ የሚያሳዩን ምን talent አለዎት የተለየ?
ጎን ለጎን ከስራዬ ከዋናው ስራዬ ከዚህ ከግዥና ሻጭ ጎን ለጎን አንጎራጉራለሁ። ቀበሌም ላይ ሌላም ተለቅ ያለም ከጋበዙኝ እጋበዛለሁ።
አይ እዚህ እንዲዘፍኑ ግድ ይላል።
በድምፅ በድምፅ ነው እኔ
አባቴ ነው። እስቲ
በድምፅ አገልግያለሁ፣ በሙሾም አገልግያለሁ። ሙሾም ላይ ሰርግም ላይ እኔ ነኝ ያለሁት። ትንሽ አሁን ጥርሴ ስለሌለ ድምፀቱ የላንቃውን የታና ጋር አደርገዋለሁ እንጂ እሱ ነው። አሁን ግን እኔ ከስራዬ ጋር ያለ አንድ ግጥም አለ።
እስቲ
ከስራዬ ጋር
ይበሉት እስቲ።
ሌባ ይሙት ብሎ ማነው የፈረደው?
ወይኔ አይፎን፣
ሌባ ይሙት ብሎ ማነው የፈረደው?
ወይኔ
የተሰረቀ ነው ሁሉም የሚወደው።
ወይኔ አይፎን፣
ተይንረዳዳ የኔ ዳይ፣ ተይንረዳዳ የኔ ዳይ።
ወይኔ አይፎን፣
ተረዳድቶ ተደጋግፎ ምን ሆነህ ነው አንተ? አንተ
አይፎን ትዝ ብሎኝ አሁን በጣም ጨጓራዬ እየተቃጠለ ነው። ባሰብኩት ቁጥር የጨጓራ መድኃኒት ካሉት ይተባበሩኝ።
ሂድ አንተ ምን አይነት ሰው ነህ ግን? እንግዳ ጠርተህ ጨጓራዬን ታመምኩ ትላለህ እንዴ? ጠጅ እንኳን አልቀዳህልኝም እኮ አንተ።
ቀዳል አንበርበር።
በቃ ተው አሁን ጨጓራ አሞሃል። ስማኝ፣ እኔ እኮ ያገለገሉ እቃዎችን ነው ምሸጥ ምለውጠው ምገዛ ምሸጠው አይደለ? ታዲያ እኔ ፋርማሲ ሰራተኛ መስልሃለሁ እንዴ? ጨጓራ መድኃኒት ይዛ
እሱ ደግሞ የጨነቀው ሰው አያውቅም። ወይኔ አይፎን፣
አንተ ቆይ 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 ቆይ፣ ይህም ቢዝነስ ነው ለካ። ያገለገለ ጨጓራ ይኖራል ያለው ያገለገለ ጨጓራ ያለው ይኖራል። ልደውላ።
እንዴ እንዴ እንዴ!
ምን ሆነህ ነው?
አባቴ ላላ ራሱ ነው፣ ራሱ ነው፣ ራሱ ነው፣
ና አንተ እንጣው ምንድን ነው የሚለው? ምንድን ነው
ራሱ ነው አባቴ ይላል። እሱ
አንተ ሂድ ትበል።
ራሱ ነው፣ ራሱ ነው፣ ራሱ ስልኬ ነው፣ ራሱ ነው የኔ ስልክ።
ምንድን ነው የምትለው? ምን ስልኬ?
አዎ።
የቀድሞ ስልኬ በል ያንተን ከሆነ ስልኬ ይላል እንዴ?
አሃ
አሁን የገባ ዕቃ ነው። ከፈለከው ግን ውሰደው
ኧረ
እና ትገዛዋለህ። የቀድሞ ስልክ ቢሆንም ሁለት ላትርፍ እኔ በሶስት ነው የገባው፣ በአምስት ውሰደው።
ድንቅ ሼባ ይላል። እዚሁ ተባብራችሁ ምን አማራጭ አለኝ? እገዛለሁ፣ እገዛለሁ። አባቴ አባቴ።
እዚሁ ስራ ተፈጠረልኝ። እኔም ገዢ ሳልዟዟር እዚሁ አገኘሁ።
ግን ህግ ማወቅ አለበት። በቀላሉ ህግ ማወቅ አለበት።
ይሄ ፖሊስ ምናምን ልታመለክት። እንደውም አንድ የረሳሁት talent እንዳለኝ እዚሁ ላሳውቅህ
እሺ፣ አዎ።
ላሳውቅህ። እረግምሃለሁ፣ እረግምሃለሁ፣ እጄ ላይ ይጥልሃል ማለት ነው። አለቀ።
ሿሿ በእርግማን ድንቅ አዛውንት ይላል።
እጄ ላይ ይጥለዋል፣ አለቀ።
ክቡራትና ክቡራን ተመልካቾቻችን ዛሬ ካመጣኋቸው ሁለት አዛውንቶች ምንም ጥቅም እንደማታገኙ ተረድተናል። ድንቅ አዛውንቶች ይቀጥላል። ቀጣይ ላይ የተሻሉ እንግዶች ይዘን እንመጣለን። ዛሬ አልቃል ይላል አባት፣ ያዝ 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 ይላል ይላል
ስማ አንተ አንተ አንተ
ይላል። እሷ ያዝ እንግዲህ።
ትገዛዋለህ፣ ይመለስ። ምንድን ነው ይቅር።